ይህ ሕያው ምስክር ነው። ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን ከረማችሁ? ይህ ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። በኢቫንጀሊካል ቴሌቪዥን በአየር ላይ የምትከታተሉ እንደዚሁም በሲኤምኤን ቲቪ የዩቲዩብ አድራሻ በዓለም ዙሪያ የምትገኙ ኢትዮጵያና ኤርትራውያን እየተከታተላችሁ እንደሆነ የደረሰ መረጃ ያሳያል። ሁላችሁንም እግዚአብሔር ይባርካችሁ። እንኳን ተመልሳችሁ ወደዚህ ፕሮግራም መጣችሁ ማለት እወዳለሁ። ባለፈው ሳምንት ከሌላ እንግዳ ጋር ቆይታ አድርገን እንደነበር ታስታውሳላችሁ። ዛሬ ደግሞ በአዲስ እንግዳ ወደ እናንተ መጥቻለሁ። የዛሬ እንግዳዬ እንግዲህ የኢትዮጵያን ቤተክርስቲያን ከሚመሩት ፊት ለፊት ካሉት ሳይሆን ከጀርባ ሆኖ ቤተክርስቲያን እየመራ የቤተክርስቲያን መሪዎችን እያገዘ በጣም ትላልቅ ስራዎችን ይሰራል። ግን ብዙ ጊዜ ወደ ሚዲያ ላይ ሲመጣ የራሱን ነገሮች ይደብቃል። ግን መድረክ ላይ ከወጣ የብዙ ሰዎችን እንደው ባልጨረሰ ብለን ከምንለው ወንድማችን መካከል ወንድማችን ለማ ደገፋ በስቱዲያችን ተገኝቷል። እንግዲህ ብዙ ሰው ግን ዶክተር ለማ ደገፋ ነው የሚልህ እና ለምንድን ነው እኔም ራሴ አሁን ዶክተር ልል አልኩና ቆይ ፈቃድ ልጠይቅ።
አዎ፣ ያው ብዙ ጊዜ እንግዲህ ሰው ፊት ስለምሆን፣ ስለማገለግል፣ አንዳንድ መጽሐፍቶችን ስለምጽፍ፣ አንዳንዱ ትንቢትም ሊሆን ይችላል ይሉኛል። ያው አልጨረስኩም እያልኩ ብዙ ጊዜ አባብላለሁ። በቃ እንዲሁ እሺ ጨርሳለሁ በቅርብ እያልኩ እየተማርኩ ነው።
እየገፋፉ ነው ማለት ነው። አይ የምትሰራው ስራ እኮ ከዛ በላይ ነው እና አሁን እየሰራህ ያለው የምናየው ነገር ሁሉ ከዛ በላይ ነው። አሁን ብዙ መጽሐፍቶችን ጽፈሃል። በተለይ አንደኛው መጽሐፍ ደግሞ በጣም powerful ነው። በተለይ leadership ላይ የምትሰራቸው ስራዎች በጣም ደግሞ የሚገርመኝ ትላልቅ የቤተክርስቲያን ፕሮጀክቶችን እንሰራለን በበጀትም በ size ም፣ ግን ወደ ሚዲያ አታመጣውም። ግን ይሄ ትክክል ነው ወይ? አሁን እኔ እንደ ትክክል አላየውም። ምናልባት ኢትዮጵያዊ ትህትና እንዳይሆን፣ ምክንያቱም ወደ ሚዲያ ሲመጣ ለሰው ሌላውም ተበረታቶ እንትን የሚለው ለምን ነው የምትደብቀው በብዙ ስራዎች?
ያው መስክ ላይ ብዙ ጊዜ ስለማሳልፍ ነው። እውነት ነው። እንዳንተ የሚቀርቡኝ ሰዎች እንደው ሚዲያ ላይ አንዳንድ ሀሳብህን ብታጋራ ብዙ ሰው በጣም በሺዎች የሚቆጠሩ ሰዎች የሚዲያ እድልም ሊሰጡኝ የሚፈልጉ አሉ። እምቢ የማለትም ሳይሆን እንዲሁ ከሩጫ ከቅደም ተከተል እንዲሁ የመጣ ነገር ነው
ካለማሰቡ እንጂ ጥቅም አለው፣ በጣም ከፍተኛ ጥቅም አለው። ሰው ያልሰራውን ሁሉ እኮ የጻፈ በቪዲዮ እያደረገ እና እንትን የሚለው አንተ ሰርተህ የሰራኸውን በጣም ትላልቅ ስራ። Anyway እነዚህን ትላልቅ ስራዎች የሰራውን ለማ ደገፋ እንግዲህ ብዙ ጊዜ በመድረክ ላይ ስለ ህይወት ታሪክ አንዳንድ ነገር ስትሰጥ በጣም ነው አፍ የሚያስከፍተው። እኔ ሁል ጊዜ ምኞቴ ነበርና ዛሬ ምኞቴ ተሳክቶልኛል። ያንተን ህይወት ታሪክ ለህዝብ ለማካፈል እድል ስላገኘው እግዚአብሔርን አመሰግናለሁ። እንግዲህ ለማ ደገፋ የተወለደ መቼ እንዴት አደገ? እስቲ ስለ ልጅነት መጀመሪያ ስለ ቤተሰቦች ንገረንና ከዛ
በጣም ነው የማመሰግነው ተስፍሽ፣ እዚህ ፕሮግራም ላይ ስለጋበዝከኝ በጣም ትልቅ አክብሮት አለኝ ለምታደርገው ነገር። እንግዲህ እኔ ተወልጄ ያደግኩት ያው ገጠር ነው። ያው ከፊቴም ማንበብ እንደሚቻል
አይታይም። ከአሜሪካ የመጣ ነው የሚመስለው እንጂ።
ኢሉባቦር ወደዚህ ወደ ምዕራብ ከዚህ እንግዲህ ወደ 670 እንደዚህ ኪሎ ሜትር ርቀታው ገጠር ውስጥ ማሳ ላይ ነው የተወለድኩት እና የገጠር የአርሶ አደር ቤተሰብ ልጅ ነኝ። አባቴ ከሌላ ወልደዋል፣ ግን ለእናቴ አንድ ነኝ። ያው ለእናንተም አንድ ነኝ እላለሁ ብዙ ጊዜ እና እርሻ ሳርስ ነው ያደግኩት ልጅ ሆኜ።
እርሻ በደንብ ትችላለህ?
አዎ፣ እርሻ ብቻ ሳይሆን እርሻ መሳሪያ ሁሉ ሰርቻለሁ። ሞፈር እሰራለሁ፣ ቀንበር እሰራለሁ።
Wow።
እና እሱ ነው ያው በጣም ምስኪን ገጠር ውስጥ ነው ተወለድኩኝ ማለት ነውና ግን ያው በፍቅር እናቴ በዓለም ላይ ካሉ ምናልባት 10 ድሆች አንዷ ልትሆን ትችላለች፣ ግን ደግሞ የፍቅር ባለጠጋ ናት። አባቴ ደግሞ ምንም አልተማረም፣ አንደኛ ክፍልም አልገባም፣ ስሙም ማንበብ መጻፍ አይችልም። ግን የትምህርትን ዋጋ ደግሞ በጣም ያስጨበጠኝ እሱ ነው። እንዲያውም ያልተማረው ያልተመራመረው ምሁር illiterate professor እያልኩ ሁሉ አቆላምጠዋለሁ።
ሙሉ ስማቸውን የሁለቱንም ብትነግረን።
እናቴ ጂጄ ገምታ ትባላለች። አባቴ ደግሞ ደገፋ ፎጌ ይባላል። እኔ እንግዲህ ለማ ደገፋ ፎጌ
ልጅ ስላበረከታችሁልን በእውነት።
አዎ፣ እና እዛ ነው። እንደውም አንዳንዴ ተወልጄ ያደግኩባትን ጎጆ አሳያለሁ። በጣም ብዙ ትርጉም ለህይወቴ ስላለው እና ሁለት አባቴ የሰራው ጎጆ አለ ከሳር ከጭቃ ምናምን የተሰራ። እኔ ደግሞ እሱ የሚያደርገውን ማድረግ ስለምወድ ትንሽ አጠገቡ ሰርቼ እና አሁን በየከተማው ያሉ ባለ ሁለት ብሎክ ህንፃዎች በሙሉ ዲዛይናቸው ከዚህ ጎጆ ነው የተወሰደው እያልኩ አስወራለሁ።
እና በጣም ደስ ይለኛል። እውነቱን ለመናገር ብዙ ነገር ነው የለመድኩት። እዛ ቤት ውስጥ ንብረት አልነበረንም፣ ግን ህይወት ነበረን እና በህይወት በጣም አምናለሁ እና በተለይ በሰው ልጅ ትልቅ ዋጋ እሰጣለሁ። እኛ የሰው ልጆች ነን እና ይሄ ዓለም የተፈጠረው ለኛ ነው። የእግዚአብሔር መንግስትም የተፈጠረው ለኛ ነው እና ሰው ላይ ትኩረት ቢደረግ እያልኩ ብዙ ሀሳብ አነሳለሁ። እንደ ሀገርም ሰው ላይ ትኩረት ብናደርግ፣ የንግድ ተቋሞቻችን፣ አገልግሎቶቻችን ሰው ሰው ቢሸቱ እና ሰው ላይ invest ብናደርግ እያልኩ ብዙ ሀሳቦች አሉ።
በዛ በልጅነት ማለት?
አዎ፣ ከልጅነት ጀምሮ ማለት ነው። እና ምክንያቱም እኛ ቤት ምንም ንብረት አልነበረንም፣ ህይወት ነበረን። ቤታችን አካባቢውማ በቃ በተፈጥሮ የበለጸገ አረንጓዴ፣ በጣም ምንጮች፣ ወንዞች በጣም አሉ፣ ረጃጅም ዛፎች፣ ቡና፣ እንስሳት፣ ሚዳቋ፣ ድኩላ፣ ምን ፍቅር ብታይ ቤትህ ህዝቡ ነው እና አካባቢው ራሱ ቤተሰብ ነው።
አካባቢውስ ምን ይመስላል?
ያው እዛም ትበላለህ፣ እዚህም ታድራለህ፣ የዛንም ሰው ስራ ትሰራለህ፣ የዚህንም ስራ ትሰራለህ እና የሁሉንም ስራ እየሰራን ነው ያደግነው እና ማህበራዊ ኃላፊነትን እንደ ጾታ አብሮህ ነው፣ በቃ አብሮ ውስጥ ደም ስር ውስጥ ገብቶ ነው የመጣውና በጣም ነው የምወደው ህዝቡን፣ በጣም ነው የማደንቀው። ኢትዮጵያንም ወዳለው፣ አደንቃለሁ። እዛ አካባቢ እግዚአብሔር ስለፈጠረኝ ደግሞ በእውነት በጣም ትልቅ ስንቅ፣ ትልቅ ግብአት ለህይወቴ ዛሬ ከዛ ህዝብ ከዛ አካባቢ ነው ያገኘሁት እና በጣም ደስ ይለኛል።
መንፈሳዊውስ ነገር ምን ይመስላል እዛ አካባቢ የነበረው?
እኔ ልጅ ሆኜ እዛ እንግዲህ መንፈሳዊ ነገር በጣም የተቀላቀለ ነው። አሁን ለምሳሌ እኔ ቤተሰብ ገሚሶቹ እንዲሁ በቃ ኦርቶዶክስ ይባላል፣ ዝም ብሎ ምንም የለም። ያው በአመት አንዴ ሁለቴ ቤተክርስቲያን ቢኬድ ነው፣ ያለውም አንድ ነው። ያው ይሄ ስጋ ለምሳሌ በሙስሊም የታረደ አለመብላት ሊሆን ይችላል መገለጫ፣ እውነቱን ለመናገር እኔ ልጅ ሆኜ። እስልምናም አለ። እኛ ቤተሰብ ውስጥ ሙስሊም ሰዎችም አሉ፣ የቅርብ ዘመዶች ማለት ነው። ደግሞ ባህላዊ ሃይማኖትም በደንብ አለ።
ባህላዊ
ይሄ ለምሳሌ ወንዝ ዳር የሚደረጉ አምልኮ ፕሮግራሞች ነበሩ። የእሬቻ ስነ ስርዓት ነበረ። እሱን ሁሉ እያየው ነው ያደግኩት እና ምንም ያላየሁት ነገር የለም። ደግሞ ምንም እምነት የሌላቸውም አሉ ቤተሰቤ ውስጥ እንዲሁም ይኖሩ።
ያንተስ ቤተሰብ ምን ይመስል ነበር?
የኔ ቤተሰብም አሁን ያልኩ ነው እንግዲህ እናት አባቴ ያው መንፈሳዊ ህይወት ምንም የሆነ ለምሳሌ አሁን የእግዚአብሔር ቃል አይታወቅም። ያው እግዚአብሔር እንዳለ ይታወቃል። ስሙ በቀን ብዙ ጊዜ ይነሳል፣ ከምስጋናም ከጸሎትም ከምንም አንጻር እንጂ ባህላዊ እምነት ነው ይጎላባቸው የነበረው። ከዛ በኋላ እኔ ወደ ጌታ እንግዲህ ቆይቼ ስመጣ ሁሉ ቤተሰብ እኔን ተከትሎ ወደ ጌታ መጣ። እኛ ሀገር ልጅን ይከተላል ሰው።
ደስ የሚል ነው። የምልህ ቆይተህ ነው አንተ ወደ ጌታ የመጣኸው ወይስ በልጅነት ነው?
አዎ፣ እኔ ወደ 21 ዓመቴ ላይ ነው ወደ ጌታ የመጣሁት።
እስከዛ ድረስ ግን ትምህርት ቤትም አልገባህም፣ መንፈሳዊ እውቀትም አልነበረህም?
አዎ፣ ትምህርት ቤትማ እማር ነበረ፣ ግን ያው እየተመላለስኩ ከገጠር በእግሬ፣ ግን መንፈሳዊ ነገር ምንም የማውቀው ነገር የለም። ምንም በቃ ይሄ ከዛም ከዚህም የተቃረመ ዝም ብለህ እያየህ የምታድገው ነገር እንጂ ከእስልምና የሆነ ነገር ታውቃለህ፣ ከኦርቶዶክስ ብዙ አላውቅም። ባህላዊ ሃይማኖት ትንሽ ነገር አውቃለሁ። ከዛ ነው እንግዲህ እግዚአብሔር ከዛ ርቀት
ወደ ጌታ ከመምጣት በፊት እዚህ 20 ዓመት ድረስ እስኪሞላ የልጅነትን ሳንለቅ ነው በማትረሳው አጋጣሚ ገጠመኝ ካለህ በዛ።
ምንም ያላደረኩት ነገር የለም። እውነቱን ለመናገር በቃ እዛ አካባቢ የሚደረጉት ነገሮች ሁሉ ውስጥ ተጠምቄ ነው ያደግኩት። እንዳልኩ እርሻ አርሳለሁ። ህዝብ ለምሳሌ የደከሙ አቅመ ደካሞች ካሉ አግዛለሁ። ምክንያቱም almost ሁሉም ወላጄ ነው።
Leadership ን የጀመርከው ያኔ ነው ማለት
ሊሆን ይችላል። እና የሆነ ቤታቸው የፈረሰ ነገር ካለ ሄጄ አግዛለሁ። መንገድ ለምሳሌ የገጠር ቀጭን መንገድ አለች እና እሷ ጤዛ ሲያስቸግር ክረምት ላይ በቃ በዚህ ሰዓት እዛ በሆነ አሁን እሱን እመነጥራለሁ። ምንጮች በቆሻሻ እንትን ሲሉ እሱን አጸዳለሁ። እርሻ አርሳለሁ እና በጣም ነው ማርሰው። በቃ almost ከአባቴ እኩል ነው እርሻ ማርሰው። ትንሽ ልጅ ሆኜ ጠምጄ ምናምን አርሳለሁ። ከብቶች እጠብቃለሁ። እናት አባቴን በጣም ነው የማገለግለው። ባህላዊ ነገር ውስጥም በደንብ ተሳትፌያለሁ። ለምሳሌ አሁን የገጠር ዘፈን አለ፣ ይሄ ዓለማዊ የሆነ በቃ ወጣቶች ሌሊት ላይ የሚዘፍኑት አለ። እሱን ሁሉ እሄዳለሁ፣ ዘፍናለሁ።
እና extremely active ነበርኩ። በቃ ከማህበራዊ ህይወት ውስጥ ጓደኞች ጋራ ጓደኞች ቤት ሄዳለሁ እና የሚወዱኝ ደግሞ አያቶች ያሉ፣ በአባቴ በኩል ያሉት ብዙም ቢሆኑ በጣም ቅርበት አልነበረኝም። በእናቴ በኩል ያሉት ግን ትንሽ በኢኮኖሚ የተሻሉ ስለሆኑ ፍቅርም ስላለ ወደዛ ነው ብዙ ያደላሁት። እና በቃ ከአንዱ ቤት ብርቅ ነበርኩ። በቃ ብቻዬን ስለነበርኩ ልነግርህ አልችልም። በቃ ያደግኩበት ፍቅር ምንም ነገር ባያደርጉልኝ ግን በፍቅር ነው ያሳደጉኝ።
Okay፣ ምናልባት ብዙ መሪዎችን እዚህ ስጠይቅ መጽሐፍ ቅዱስ ላይም ስታይ ከእረኝነት የመጡ ናቸው። እረኝነት ውስጥ ምን leadership አለ እንዴ? ምንድን ነው የተለየ ኮርስ አለ ወይ?
እኔ እኮ አሁን ለምሳሌ መጀመሪያ መጽሐፍ ቅዱስን አግኝቼ ሳነብ ምናልባት ከጌታ አስቀድሜ የተቀበልኩት ዳዊትን ሊሆን ይችላል። በጣም ነው የወደድኩት። የሰፈር ልጅ በቃ ጓደኛ በጣም የእውነት በቃ ስሜቱ ትዝ ይለኛል። እና በቃ የእሱን ታሪክ ቢያንስ ቢያንስ 17 ጊዜ ደጋግሜ አንብቤያለሁ። በቃ ህይወቱ ቁጭ ከኔ ህይወት ጋር ይሄድ ነበረ። እዛ ምንድነው መሰለ በጣም ኃላፊነት ትለምዳለህ፣ care ማድረግ ይሄ ጥንቃቄ ማድረግ ትለምዳለህ። ምክንያቱም በአንተ ቁጥጥር ስር ናቸው፣ ትመራቸዋለህ፣ ትራራላቸዋለህ፣ ውሃ እንዲያገኙ ምግብ እንዲያገኙ በጎች፣ ላሞች፣ ፈረሶች፣ አህዮችም ነበሩ። በየጎራ ጎራቸው ትጠብቃቸዋለህ። ሲመሽ በጊዜ ታስገባቸዋለህ። ጠዋት ራሱ ከእንቅልፍ የሚቀሰቅሱኝ እነሱ ነበሩ። መውጣት በተለይ በሬዎች የሚያርሱ ከሆነ ትንሽ ሳር ግጠው ነው ማረስ ያለባቸው እና ሌሊት ተነስቼ እነሱን ብርድ ላይ ማለት ነው እነሱን አሰማርቼ ከዛ ያን የመሰለ ኃላፊነትን፣ ትጋትን፣ ጥንቃቄን ትለምዳለህ። ከተፈጥሮ ጋር መኖርን ትለምዳለህ። እኛ አሁን ድሮ አባቴ ትዝ ይለኛል ትንሽ ዛፍ የሆነ ነገር ስቆርጥ ይቆጣኛል። ለምን እንዴት ትቆርጣለህ ምናምን ይለኛል። በቃ ያለ ዓላማ ያለ እንትን ዝም ብሎ እንደው መቁረጥ እና በጣም እጠነቀቅ ነበረ እና ከተፈጥሮ ጋር ግብቡ ሆነ ትኖራለህ። የከብቶቹን ባህሪ ትለምዳለህ። የሚዋጉ አሉ፣ ደግሞ በጣም የሚወዱ ሊቀርቡ የሚፈልጉ አሉ፣ ራስን የሚልሱልህ አሉ። አሁን ትዝ ይሉኛል ልጅ ማበጠሪያዎቼ እነሱ ናቸው። በቃ ሄጄ በቃ እንትን ይሉልኛል እና ፍቅርን በቃ እንደየባህሪያቸው አብሮ መኖርን በጣም የሚገርም ነገር ነው። ዛሬ በየቢሮ የምንመለከተው ማለት ነው። ከሰው ባህሪ ጋራ አብሮ መኖር መቻል፣ መታገስ፣ ማስተናገድ መቻል እንዲሁ አለ አይደለም። በቃ እዛ ብዙ ነገር ያስለምድሃል።
ከዛ እንዴት ነው ወደ መጽሐፍ ቅዱስ የመጣኸው? በምን አጋጣሚ ያገኘ?
እኔ ይገርም እንግዲህ 12ኛ ክፍል ጨርስ የአንደኛ ደረጃ መምህር ሆንኩኝ ማለት ነው። ዩኒቨርሲቲ መግባት አልቻልኩም። ችሎታ ነበረኝ።
ሰፈርን ሳትለቅ
አንደኛ ሁለተኛ ወጣ ነበረ፣ ግን ያው የምታየው ሰው የለም። ልክ እንደ አዳም በል እኮ በቃ የመጀመሪያ ሰው ከኛ ቤት እና ከዛ አንደኛ ደረጃ መምህር ሆኜ ጋምቤላ ተመደብኩኝ እና እዛ ጋምቤላ በጣም አንድ ጓደኛ ያለ መምህር የሆነ የደቡብ ልጅ ነው፣ ሰለሞን አለሙ ይባላል። መምህር ነው እና መዝሙር ይሰማል እና ይወደኛል። አንተ እኮ በቃ እንደው በጣም እኮ በጣም ይለኛል። በቃ አንተ በጣም ጥሩ ነህ፣ active ነህ እና ሊደፍረኝም አይፈልግም እና ግን የተስፋዬ ጋቢሶን መዝሙር ይሰጠኝ ነበር። ለመጀመሪያ ጊዜ የሰማሁት መዝሙር የተስፋዬ ጋቢሶ ነው እና ምን እንደሆነ አላውቅም፣ ግን ድምፁ ያሳዝነኛል። የሚናገረው ነገር የተለየ ነው። ምንድን ነው ይሄ ነገር? በቃ ዝም ብዬ ሰማሁ። ምንም ነገር ሰለሞን አይናገረኝም። ጎረቤት ነው የምንኖረው፣ ቤታችን ጎን ለጎን ነው እና ይወደኛል፣ እሱን ይሰጠኛል። እና ያ የተስፋዬ ጋቢሶ መዝሙር ምን ሰጠኝ መሰለ? እንዲህ አይነት እምነት መኖሩን ፍንጭ ሰጠኝ። አላቅም ጨርሶ ይሄ evangel
እዛ ስታድግ እንደ ወንጌላውያን የወንጌል አማኞች አልነበሩም?
የለም ምንም። እና ግን ትንሽ መጨረሻ አካባቢ መካነ ኢየሱስ የሆነች ጀምራ ነበር እና እንጂ ምንም እሱንም detail አላውቅም። በቃ እኛ መደሰት ነው መኖር ነው ምናምን ነው። እና በቃ እሱ ውስጤ በጣም ከነከነኝ ማለት ነው። እንዴ እንዲህ አይነትም አሉ ምናምን እና በህይወቴ ደግሞ ትንሽ ኮሌጅን ባለመግባቴ ትንሽ ተሰምቶኝ ነበረ። ምንም አልተቀበልኩም። በቃ የነበርኩበትን ሁኔታ በጣም መሻሻል እንዳለብኝ አስብ ነበረ። አባቴም በርታ ይለኝ ነበረ። So ከዛ ወደዛ ወደ ተወለድንበት አካባቢ ስመለስ አንድ ክረምት ላይ ራሴ ሄድኩኝ ማለት ነው መካነ ኢየሱስ ቤተክርስቲያን።
ጋምቤላ ማለት ነው።
ወደ ተወለድኩበት ኢሉባቦር ለእረፍት ስመለስ ሰው በቃ እወደዳለሁ እዛ በጥሩ ነው የሚያዩኝ ማለት ነው። እና ትምህርት ቤትም እንደ ምሳሌ ሰንደቅ ዓላማ ራሱ ስንሰለፍ አውጥተው በቃ እንደሱ ሁኑ ምናምን ይሉ ይባል ነበር፣ ትዝ ይለኛል።
በቃ አስተማሪዎችን አከብራለሁ ምናምን ምናምን። እና ከዛ ሰው ጉድ አለ። በቃ እኔ እዛ በመሄድ ያመነውም ያላመነውም ቀውጥ የሆነ በቃ ተገረመ። Church በጣም ደስ አላቸው። በዛው church ገባው። በቃ ከዛን ጊዜ ጀምሮ ታሪኬ በቃ መጽሐፍ ቅዱስ ማንበብ ነው፣ መጸለይ ነው፣ ዳዊት ነው፣ ከዛ መመስከር ነው። በቃ ከቤት ወጥቼ በ2 ቀንም አይሆነኝም። በቃ በጣም excited life ኤ በቃ በጣም ተገለባበጠ። ውስጤ ያለው ነገር ሁሉ ተተረማመሰ። ማቀውን ያህል ክትትል ምንም ሳልማር ስለ ዳዊትም ስለምንም ማቀውን ያህል መመስከር ጀመርኩ። መመስከር የሚባል ነገር ያው ሰማለሁ። ከዛ ስም እየመዘገብኩ ነበረ መመሰክረው። ወደ 5200 ሰው 5200 ሰው ጽፌ መሰክር ነበር። ምን እንደምመሰክር really አላውቅም፣ ግን ጌታን ሲቀበሉ ሰርዛለሁ። ጨረስኩ ተልእኮ ማለት ነው። ቤተክርስቲያን ሂዱ ብላችኋለሁ። እንደሱ መዝገብ የምር ማለት ነው።
በመዝገብ ይዛሃቸው?
አዎ የምር በጣም ቀልድ የለም። በቃ መጽሐፍ ቅዱስ አነባለሁ፣ በጣም ጸልያለሁ፣ ቀንም ማታም ወጣው ማለት መሰክራለሁ። ማንንም አላልፍም። ምንም ማውቀው ነገር የለም። በቃ ስም እቀበላለሁ።
የሚገርም፣ በጣም የሚገርም።
እሱ ነው መሰረቱ።
ይሄ እንግዲህ born to lead የሚባለው ወይም ደግሞ ሰው leader ይወለዳል እንጂ መሪ ይወለዳል እንጂ መሪ አታስተምረው የሚባለውን ነገር ነው የማየው። ምናልባት አትቀበለው ይሆናል።
አይ እውነት ነው፣ እውነት ነው። ያው እግዚአብሔር ሲሰጥ ነው ሁሉም ነገር።
አዎ እግዚአብሔር ይመስገን። ከዛስ በኋላ ወደ እንዴት ሆነ ታሪክን?
ከዛ በቃ ህይወቴ ተነቃቃ። እውነቱን ለመናገር ያው በጣም ጥቃቅን ሱስ ውስጥም ነበርኩ። ብዙ አልገባውም።
አዎ ጌታንም አግኝተህ?
አይ no፣ ከጌታ በፊት። ጌታን አገኘውማ በቃ አለቀ።
እሱ አለቀ።
በጣም ስር ነቀል።
በፊት ነው።
በፊት ግን ዝም ብለው ጥቃቅን ከጓደኞች ጋር ለመመሳሰል በቃ የሆነ ሲጋራ፣ ጫት ምናምን ብዙም really እዛ ውስጥ አልገባውም። ትንሽ መጠጥ ነበረ። እኛ ጋር ጠጅ ነው የሚጠጣው፣ አረቄ ነው የሚጠጣው። ያው ቤተሰብም ይሰጣል ምናምን፣ እናቴም ታወጣ ነበረ ምናምን። ከዛ እና ግን ደስተኛ ብዙ አልነበርኩም really፣ ያው ቤተሰብ ጋር ያለው ፍቅር እንጂ በተለይ በትምህርት እንትኑን ሲገጥመኝ እንዴት ኮሌጅ አልገባውም ምናምን ተሰምቶኝ ነበረ። ከዛ ልክ ጌታን ሲቀበል ህይወቴ revive አደረገ። በቃ ውስጥ ያለው አቅም አሁን ወደ መመስከር፣ ወደ ማጥናት፣ ቢዝነስ ሁሉ ሱቅ ሁሉ ከፈትኩ፣ ሻይ ቤት ከፈትኩ። አገለግል የማይመለከተኝ የ church ጉዳይ አልነበረም። ገጠር 6 ሰዓት ስንት ሰዓት እየሄድኩ አገለግላለሁ። ምንም የትም ይሁን ክርስቲያኖች ብቻ ይሁኑ በቃ እዛ ውስጥ ገባው ማለት ነው። የኔ የምሄድበት church ብቻ ሳይሆን የማልሄድበትም ቤት ህብረት መካፈል፣ choir ውስጥ መግባት እና በጣም ያኔ እግዚአብሔር የተጠቀመባቸው ቤተሰቦች ምናልባት ይሄን መልእክት ሊሰሙ ይችላሉና ጋሽ ተስፋዬ ገበቶ የሚባሉ የደቡብ ሰው ናቸው። ወደኛ ሀገር አካባቢ ፋርማሲ አላቸው እና ባለቤታቸው ደግሞ እቴ ሙሉ ይባላሉ። በቃ እኛን እዛ ነው ቤታቸው ነው የምንበላው፣ እዛው ነው የምንጸልየው። በቃ ማታ ማታ ሁል ቀን ጸሎት አለ፣ እግዚአብሔር ቃል ያስተምሩናል። እዛ ተሰራው በቃ ደቀ መዝሙርነት የሚባለው ነገር እዛ እና እንቁ ሆንኩ እዛ በቃ ተወደድኩ ማለት ነው። እና መልእክት ሁሉ ለመጀመሪያ ጊዜ የሰማሁት እዛ ቤት ነው። በቃ አንድ አባ መልካሙ የሚባል የገጠር ሰው አለ፣ አርሶ አደር ነው። መልእክት ተናገረ። በቃ
ምን ታስታውሰዋለህ ወይስ ሚስጥር ነው?
እሱ ሚስጥር ነው፣ መርሳትም አልችልም።
Okay።
አንድ ሰባት ሆነን እንጸልያለን። ይሄ አባ መልካሙ ምንም አያውቅም፣ የገጠር ሰው ነው፣ ከብት ይጠብቃል፣ ግን ቃል ያስተምራል። በቃ እግዚአብሔር በሚገርም ሁኔታ ነው የሚገልጥለት። እንዲያውም መጀመሪያ የተመኘሁት እንደሱ ለመሆን ነበር። እንደው ወደፊት አንድ ቀን ምን አለ መሰለህ፣ ቤት ውስጥ ቁጭ ብለን ትንሽዬ ጠብታ ውሃ ጠባለች እዚህ የምንጸልይበት ክፍል አለ። ትንሽ በቃ ምንም አትታይ አለ። ቀስ እያለች ግን እየጎላች እየጨመረች እየጨመረች መጣችና ፈሰስ ብላ ወደ ቤቱ ጉበን መውጫ በሩ ጋር ሄደች አለ። ከዛ ከበሩ አልፋ ከተማ አለች እዛ ትንሽ ከተማ፣ ወደ ከተማው ወደ ታች ሄደ፣ ትንሽ ጎርፍ ሆነ አለ። ከዛ ጎርፉ እየሰፋ ሄዶ ወደ ታች ኃይለኛ ጎርፍ ሆኖ ሄደ አለ። ከዛ ኢትዮጵያንም በደንብ አያውቅም። ይሄን ኢትዮጵያን ምድር ሁሉ ሞላ አለ፣ ወንዝ ሆነ አለ። በቃ እየሰነጠቀ ሄደ። ከዛ እያየሁት በቃ ኢትዮጵያን አልፎ ወደ ውጭ ሀገር ሁሉ ሄዶ ውቅያኖሶች ውስጥ ገብቶ በቃ እኔ ልቤ ሊፈነዳ እኔ ብሆን እዚህ እያልኩ ዝም ብዬ ውስጤ ልነግርህ ልቤ በጣም መታ፣ ዱዱ ሲል ራሱ ይሰማኛል።
Connect አደረክ ማለት ነው
አለና እና እዚህ ቤት ውስጥ እንደዚህ እግዚአብሔር የሚጠቀምበት ሰው አለ ብሎ ጸለይ፣ እጅ ጭኖ ጸለይልኝ፣ ወደ እኔ መጥቶ ማለት ነው። በቃ ያ ለመጀመሪያ ጊዜ የሰማሁት መልእክት ነው። ያው እየጸለይኩ እንግዲህ እየጠበቅኩ
Happen አድርጓል። ምን እንጠብቃለን? አሁንማ በቃ ሆኖ አየነው እኮ።
አዎ፣ በዚህ ሚዲያም ሊሆን ይችላል።
ታዲያ በዚህም እዚህ ደርሷል። እግዚአብሔር ይመስገን። ከዛ ወደ ከተማስ እንዴት መጣ? ህይወትስ እንዴት እያደገ መጣ? ያው
Thank you። ከዛ በጣም ነው የማመሰግነው። በእውነት ልክ እንደ biography እንደ መጽሐፍ ነው እና ወደ ብዙ ትዝታ ነው የመለሰኝ። ከዛ ማትሪክ እፈተን ነበረ እና ማትሪክ ከተፈተንክና ካሻሻልክ ኮሌጅ መግባት እድል አለ። ከዛ ተፈትኜ ደህና ውጤት አገኘሁና አዲስ አበባ ዩኒቨርሲቲ ገባሁ። አዲስ አበባ ዩኒቨርሲቲ 6 ኪሎ ገብቼ ትምህርት አስተዳደር የሚባል አለ ዲፕሎማ፣ እሱን ተማርኩ። Advanced diploma ይባላል። ያኔ fellowship አለ የተማሪዎች፣ በቃ እዛ መጽሐፍ ነው፣ በቃ እንደ ውሃ እንደ ምግብ ነው የጠጣሁት የእግዚአብሔርን ቃል። ያስተምሩን ነበረ። እነ ያሬድ ይመጣሉ ያስተምሩናል። ብዙ በቃ ዩኒቨርሲቲ ማስተማር ስለሚፈልጉ ብዙዎቹ እንጦጦ መካነ ኢየሱስ፣ እዛ ደግሞ Assemblies of God ም አለ 6 ኪሎ ግብጽ ኤምባሲ አካባቢ ፕሮግራም እዛ እናደርጋለን። መማር ነው መማር ነው። በቃ ቴዎሎጂ ትምህርት ቤት ገባው በል በቃ እና በጣም በቃ ውስጤ ታነጸ በጣም በእግዚአብሔር ቃል፣ የእግዚአብሔርን ቃል በጣም ወደድኩ። መሰክር ነበረ ወዘተ። ከዛ ተመልሼ ለስራ ደግሞ ወደ ኢሉባቦር ተመልሼ ሄድኩኝ።
አዲስ አበባ ምን ያህል ቆየ?
አዲስ አበባ 2 ዓመት ተማርኩ። ከዛ ተመልሼ ወደ ኢሉባቦር ደንቢ የሚባል high school ተመደብኩ። እዛ ሄጄ ውጤቴም በጣም ጥሩ ስለነበረ ዳይሬክተር አደረጉ የ high school። በቃ ከዛ ትምህርት ቤቱ በአንድ እግሩ ቆመ። በቃ ትልቅ ለውጥ በህይወቴ። Probably ጊዜ ባገኝ ሌላ ጊዜ share የማደርገው ነገር እሱ ነው። ስራ ማለት፣ ለውጥ ማምጣት ማለት፣ ኃላፊነት መውሰድ ማለት በቃ በጣም በጥልቀት የተለማመድኩበት ቦታ እሱ ነው። ትምህርት ቤቱ completely ተቀየረ። በቃ በብዙ facility ተሞላ፣ ተማሪዎች ተነቃቁ፣ ብዙ ነገር ሆነ ማለት ነው። እና ግን እዛ ጎን ለጎን ደግሞ አገለግል ነበር። በጣም ያው ከፍተኛ የእስልምና በስፋት ወደ 99% እንደሱ ነው እዛ አካባቢ፣ ከነጅማ ቀጥሎ ነው ያለው። እዛ በቃ ጌታ ረድቶን በጣም ቁልፍ ቦታ ወስደን መስክረን ቤተክርስቲያን ተጀመረ ማለት ነው። ደንቢ።
ደንቢንም እንደገና የዛ የሀገርህንም አንተ
የሀገሩማ ብዙ ነው። ወደ ስድስት ቤተክርስቲያን ገጠር ውስጥ እግዚአብሔር ረድቶኝ ጀምር ያለው ነው የራሴ ቤተክርስቲያን ይሁን አላቅም። ያኔ ግን አሁን አባቴ ራሱ ቤተሰቦች የሚያመልኩበት ቤተክርስቲያን እኔ ሀብዬ ስድስት አሉ እዛ ገጠራው።
የጀመርከው አዎ፣ እግዚአብሔር ይመስገን።
ደንቢ እንደሱ ሆነ በቃ። ከዛ ደግሞ ተመልሼ ወደ አዲስ አበባ ዩኒቨርሲቲ ከ2 ዓመት በኋላ ዲግሪ ፕሮግራም አግኝቼ ገባሁ።
ከዛ ተመልሰህ አዲስ አበባ መጣ።
አዎ።
አዲስ አበባ ኑሮ ጀመርክ።
አዲስ አበባ ዩኒቨርሲቲ ገባው። ይሄን አሁን ደግሞ ማገልገል አለብኝ ብዬ እንግዲህ እሱ ሰፊ ነው። ወጣት ይሄ አሁን ክረምት ክረምት ወጣቶች ለ mission ይወጣሉ። እኛ ነን እንግዲህ ያኔ የጀመርነው፣ እኔ ነበርኩ አስተባባሪ። እሱ እኮ በቃ በጣም እሱ ደግሞ በቃ በራሳችን ጀመርን።
በኢቫሱ ነው።
እኔ ኢቫሱንም ጋበዝኩ፣ Great Commission ን ጋበዝኩ፣ አብያተ ክርስቲያናትን ጋበዝኩ፣ Scripture Union ን ጋብዤ እኔም ሆኜበት አምስታችን ነበርን የምንመራው እና Scripture Union ነው ስብሰባ የምናደርገው። ከኢቫሱ እነ መሳይ ይመጣሉ፣ ከ Great Commission ተስፋዬ አሰፋ የሚባል ይመጣል። ከአብያተ ክርስቲያናት ዶክተር ጣል አድርጌ፣ ፓስተር ስዩምም ይመጡ ነበረ። ጋሽ ንጉሴ አለ፣ እኔ አለው
ቃለ እግዚአብሔር።
እና እኔ ወጣቶችን መለምላለው፣ ስልጠና manual አዘጋጃለሁ፣ አሰለጥናለሁ፣ የት የት ክረምት እንደምንሄድ ቦታ እነጋገራለሁ፣ ወጣቶቹን አሰለጥናለሁ፣ fundraise እናደርጋለን። አብያተ ክርስቲያናት ብሩ ይገባል፣ receipt እነሱ ይሰጣሉ። እና በጣም በጣም ቀውጢ ነገር። ከዛ high school ኦችን ሁሉ መጨመር ጀመርን ማለት ነው። እና አሁን አንድ ዓመት ትዝ የሚለኝ ወደ 29 ቦታ ኢትዮጵያ ውስጥ ማለት ነው፣ ከመቀሌ ጫፍ እስከ ቤኒሻንጉል ወደ 29 ቦታ ልጆችን አደራጅተን ለ22 ቀን fundraise አድርገን በቃ ድርጅት በለው እኮ።
ትክክል።
እና የ high school እና ዩኒቨርሲቲ ተማሪዎች አሁን ይሰማሉ ብዙዎቹ እና በዚህ ተካፈሉ። ይሄን አስተባብር ነበረ በቃ እና እየዞርኩ supervise አደርጋለሁ። እዚህ ጋር ታሰሩ የት አለ ቢሮ?
የለም። ያለ ቢሮ ያለ
አየር ላይ ትምህርት በዚህ እየተማርን እና ይሄ በጣም በህይወቴ በቃ ብዙ ልጆችን አሁን ጌታ ቤት ውስጥ እንደው ተክሎ ያስቀረ አንዱ ትልቅ አገልግሎት እሱ ነው። አሁን ትልልቅ ቦታ ላይ ያሉ ልጆች።
አዎ፣ በዚህ ግን አገልግሎት ብዙ challenge ኦች ይኖራሉ። አንዳንድ ጊዜ ማንረሳቸው ወደፊትም ትምህርት ይሆናሉ የምትላቸው Challenge ካለ ምናልባት ከቤተክርስቲያን አጋጣሚ አካባቢ የገጠመ ካለ።
አዎ፣ አንዳንዱ እውነቱን ለመናገር ትንሽ ወደዚያ ወደዚህ ይጎትቱን ነበረ። ለምሳሌ አሁን Great Commission ከነሱ ጋር እንድትሆን ይፈልጋል። ኢቫሱም ከነሱ ጋር እንድትሆን ይፈልጋል። ከዚህ የተነሳ ለሁለት ከፈሉን እኛ። እውነት አሁን ይሄ በጣም ትክክል አይደለም። እኛ ተማሪ ሆነን ነው አንድ ላይ ያመጣናቸውና ትንሽ እዛ ውስጥ ይሄ ነገር ነበረ። I think ያው ይታረማል። እንግዲህ ታላቁ ተልእኮ አንድ የሚያደርገን ነው። የተጠራ ነው ወደ አንድነት ነው። እግዚአብሔር ኢትዮጵያ ውስጥም የትም ቦታ ministry አይደለም የሚገነባው ወይ ቤተ እምነትንም አይደለም፣ መንግስቱ ነው የሚገነባው። እና እግዚአብሔር ጋር በልጅነት ያንን አስረዳን። እኛ ምንም ሌላ interest አልነበረንም ከመሮጥ ከማገልገል ውጭ። እና ያ አንድ ነገር ነው። በቃ አንዳንድ ጊዜ ደግሞ ወጣቶችን ስንልክ አንዳንዶቹ በቃ የወንጌል አገልግሎቱን ትተው በቃ ይሄ ትንቢት ላይ መልእክት ማቅረብ ላይ ምናምን ያተኩሩ ነበረ። ያኔ በጣም ኃይለኛ ነበረ በቃ። እና እነሱን ደግሞ እንዲያስተካክሉ ስንላቸው በቃ አይሰሙም። ያም ትንሽ challenge ነበረ። ጥሩ ነው እና እግዚአብሔር ብዙ miracle ኦችንም ሰርተዋል፣ ብዙ ነገርም ተናግሯል፣ ህዝብ ተጽናንተዋል። ስለዚህ ብዙ ወጣቶችን መክር ነበረ። ታላቁ ተልእኮ ላይ ካተኮርን ሁሉ ነገር አለ። ትንቢቱ ምኑ ምኑም የተሰጠው ለሱ ነው፣ ከሱ ነው የተወለደው እንጂ ትንቢት ለመናገር አይደለም የምንሄደው። በቃ ወንጌል ለመመስከር ነው የምንሄደው። ያን ስናደርግ እግዚአብሔር ደግሞ እንደ ቃሉ የወደደውን ነገር ያደርጋል እና ብዙ ትምህርት ነው የተገኘው። በዛ መስመር የሄዱት ብዙዎቹ አሁን ጌታን የተው ሁሉ ነበሩ። አሁን የሚያሳዝኑ ማለት ነው። ግን በዚህኛው መስመር የሄዱት ደግሞ የእግዚአብሔርን እጅ አዩ፣ በረቱ። ዛሬ ብዙ ቦታ መሪዎች ናቸው ማለት ነው፣ ሀገር ውስጥም ከሀገር ውጭ። እና
ይሄ ለአሁን ላለውም ትልቅ ትምህርት ነው ማለት ነው።
እውነት ነው።
አሁን ለምንሄድበት መንገድ ማለት ነው።
እውነት ነው።
አዎ፣ እግዚአብሔር ይመስገን። እንግዲህ ከዛ በኋላ ደግሞ ትልቅ ministry ም መስርተሃል። ወደዛ ከመምጣታችን በፊት የረፍት ሰዓታችን ስለደረሰ ረፍት አድርገን እንመለሳለን። ተመልካቾቻችን በኢቫንጀሊካል ቴሌቪዥን በአየር ላይ የምትከታተሉ እንደዚሁም በሲኤምኤን ቲቪ ዩቲዩብ አድራሻ በዓለም ዙሪያ ሆናችሁ የምትከታተሉን ይህ የሕያው ምስክር ዝግጅታችን ነው። የዝግጅታችን አጋማሽ ላይ ደርሰናል። እረፍት አድርገን እንመለሳለን። ባላችሁበት ጠብቁ። ይህ ሕያው ምስክር ነው።